ፖሊስ የተሰረቁ ስልኮችን ይገዛል በማለት የጠረጠረውን ግለሰብ ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራ እያጣራበት ይገኛል። ሳጅን ፈለጉሽ አሻግሬ የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
ህጋዊ የንግድ ፍቃድን ሽፋን በማድረግ የተሰረቁ የሞባይል ስልኮችን ይገዛል በማለት የተጠረጠረው ግለሰብ የተያዘው በጉለሌ ክፍለ ከተማ ወረዳ 5 አካባቢ ነው። የአስኮ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ታገኘሁ ማን ጉዳይ እንደተናገሩት፣ ህጋዊ አካሄዱን በጠበቀ መልኩ ተገቢውን ክትትል አድርጎ የተለያየ ሞዴል ያላቸውን ተንቀሳቃሽ ስልኮችን ከተጠርጣሪው ጋር ይዞ ምርመራ እያጣራ እንደሚገኝ ተናግረዋል።
ከማህበረሰቡ በደረሰን ጥቆማ መሰረት በሞባይል ጥገና ቤቶች ውስጥ የተሰረቁ ሞባይሎች ተሸሽገው ይገኛሉ በሚል ከፍርድ ቤት የመበርበሪያ ትዕዛዝ አውጥተን ሞባይል ጥገና ቤቶቹ ስንበረብር በብርበራ ወቅት 31 touch ሞባይሎች የተለያየ መልክ ያላቸውና 3 ታብሌት ስልኮች በአጠቃላይ 34 በሞባይል ጥገና ቤት ውስጥ የተገኙ ሲሆን፣ ከዚህም በፊት እንደዚህ በወንጀል ድርጊት ከሌባ ተቀባይ ነው በሚል በተገኙ ስልኮች ላይ ተጣርቶበት ይገኛል። የምርመራ መዝገባችንን ለማጠናቆ ለአቃቢ ሕግ ለማቅረብ ሰፋ ባለመልኩ ማስረጃዎችን ከአካባቢው የሰውም የሰነድም ማስረጃዎችን እያሰባሰብን ለክፍሉ አቃቢ ሕግ አቅርበን ውሳኔ ለማሰጠት እያጣራን እንገኛለን ማለት ነው።
ምክትል ሳጅን እታገኘው በመልእክታቸው እንደገለጹት፣ ህብረተሰቡ የሚፈጸሙ ወንጀሎችን ለመከላከል በተለያየ መንገድ የተሰረቁ ንብረቶችን ባለመግዛት ፖሊስ እየሰራ ያለውን የወንጀል መከላከል ስራ ማገዝ ይኖርበታል ሲሉ አሳስበዋል። ስልክ የተሰረቀባቸው የህብረተሰብ ክፍሎች በአስኮ አካባቢ ፖሊስ ጣቢያ በመምጣት መምረጥ እንደሚችሉ ምክትል ሳጅን እታገኘው ገልጸዋል።